ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ውድ አድማጮቻችን፣ ከእነዚህ መካከል የአውሮፓ ዋንጫው ተጠናቋል። ነገር ግን አንዳንድ ጉዳዮች አሁንም እየተነሱ ይገኛሉ። እነሱን ጉዳዮች እናነሳለን። የክለብ የዝውውር ጉዳዮችንም በዛሬ ፕሮግራማችን በስፋት እናነሳለን። አርሰናል ሚኬል ሜሪኖ የተባለውን የስፔን ብሔራዊ ቡድንና እንዲሁ ደግሞ የሪያል ሶሴዳዱን የአማካይ ስፍራ ተጫዋች ለማስፈረም ትልቅ ጥረት እያደረገ እንደሚገኝ መረጃዎች እየወጡ ነው። ከእሱ ጋር የተያዙ መረጃዎችን ለማንሳት እንሞክራለን። ሌሎች ከአርሰናል ጋር የሚያያዙ መረጃዎችም አሉ። ማንቸስተር ዩናይትድ በዝውውር ጉዳዮች በስፋት የምናነሳቸው ነገሮች እንዳሉ ሆነው ትናንትና የመጀመሪያ ወዳጅነት ጨዋታቸውን አድርገዋል። ስለሱም የምንነግራችሁ ነው የሚሆነው። ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም ከዝውውር ጋር በተያያዘ የአውሮፓ ታላላቅ ክለቦችን እንመለከታለን። ዛሬ ሪያል ማድሪድ ኪሊያን ምባፔን ያስተዋውቃል። በዚህ የማስታወቂያ ፕሮግራም ላይ ደግሞ legend ኦች ይገኛሉ ተብሏልና ከእነዚህ መካከል ምናልባት ክሪስቲያኖ ሮናልዶና ካሪም ቤንዜማ ሊገኙ የሚችሉበት እድል ሰፊ ነው ተብሏል። ምክንያቱም ሁለቱም ተጫዋቾች አሁን ላይ በስፔን እንደሚገኙ መረጃዎች ያሳያሉና እንደዚህ አይነት ነገሮች እየተሰሙ ነው። እነሱንም እናነሳለን። ከዛ በተጨማሪ በፕሮግራማችን መጨረሻ የአንድ እግር ኳስ ተጫዋችን የህይወት ታሪክ ወደ እናንተ የምናደርስበት ፕሮግራማችንም በዛሬ ፕሮግራማችን ላይ የሚኖር ነው የሚሆነው። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በፕሮግራማችን መጨረሻ ላይ ማንሳታችንን ዛሬ እንቀጥላለን። ትላንትና አመሻሽ ላይ በነበረው የስፖርት የመረጃ ሰዓታችን ላይ በርከት ያሉ ቤተሰቦቻችን ሀሳብ አስተያየቶቻቸውን ስማቸውንና አድራሻቸውን እየጻፉ አድርሰውናል። እነሱን ሀሳብ አስተያየቶች በዚህ ፕሮግራማችን መጨረሻ ላይ እናነባለን። በዚህ ቪዲዮ ስር comment box ላይም ስማችሁንና አድራሻችሁን እየጠቀሳችሁልን ሀሳቦቻችሁን በደንብ ልታጋሩን ትችላላችሁ። ስለምትከታተሉን ስለምታደምጡን ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ አብሬያችሁ ቆያለሁ። አብራችሁኝ እንድትቆዩም በአክብሮት ነው የምጋብዛችሁ። ከአውሮፓ ዋንጫ ጋር የተያዙ መረጃዎችን እናንሳ። የአውሮፓ ዋንጫ መጠናቀቁን እናስታውሳለን በስፔን አሸናፊነት። ነገር ግን ከአውሮፓ ዋንጫው ጋር አሁንም አንዳንድ የሚነሱ ጉዳዮች ያሉ እነሱን በጥቂቱ ለማንሳት እንሞክር። ላሚን ያማል ወደ ፓርቲ እንዲመጣ አባቱን እናስፈቅዳለን ብሏል። ይህንን ያለው ማርክ ኩኩሬላ ነው። ስፔናዊው ተከላካይ ማርክ ኩኩሬላ ዩሮ 2024 ድላቸውን በሰፊው እንደሚያከብሩት ነው የገለጸው። የአውሮፓ ዋንጫ ድላችንን በደንብ እናጣጥመዋለን። በሚቀጥሉት ቀናት ፓርቲ አዘጋጅተናል። ሁሉም ተጫዋቾች እንደሚገኙ አስባለሁ። ላሚን ያማል ግን በእድሜ ትንሹ ተጫዋች ስለሆነ ላይመጣ ይችላል። ይህ ድግስ ያለሱ አይደምቅም። ፈተና ያለበት እንኳን አይመስለኝም። ነገር ግን የላሚን ያማል አባት በማስፈቀዱ እሱን ወደ ፓርቲ ለማምጣትም እሞክራለሁ። 18 ዓመት ስላልሞላው ኃላፊነቱን ወስጄ አመጣዋለሁ ሲልም ነው ማርክ ኩኩሬላ ስለ ላሚን ያማል ሀሳቡን እየሰጠው። ስፔን አሳምና ነው የአውሮፓ ዋንጫን ያሸነፈችው ያለው ደግሞ ዳኒ ካርቫሃል ነው። ስፔናዊው የቀኝ መስመር ተከላካይ የሆነው ዳኒ ካርቫሃል ስፔን ዋንጫውን ማሸነፍ እንደሚገባት ነው የተናገረው። ስፔን ይህንን ዋንጫ ያሸነፈችው አሳምናና በትክክል ነው። ምንም እድል የለበትም። ጠንክረን ስለሰራን ይህንን ዋንጫ አሳክተናል። ለዋንጫ የሚጠበቁ ቡድኖችን ገጥመን አሸንፈናቸዋል። ይህ እድል ሳይሆን የልፋታችን ውጤት ነው። ሰዎች እድል ነው ብለው ካሰቡ ጤንነታቸው ያጠራጥረኛል ሲልም ነው የሪያል ማድሪዱ የተከላካይ ስፍራ ተጫዋች የሆነው ዳኒ ካርቫሃል ሀሳቡን የተናገረው። ከእንግሊዝ ብሔራዊ ቡድን ሽንፈት ጋር በተያያዘም ትላንትና ወደ ሀገራቸው ለንደን መግባታቸው ይታወሳል። ነገር ግን ከዛ ውጭ ግን ሃሪ ኬን ምናልባት ራሱን ከብሔራዊ ቡድን ሊያገል የሚችልበት እድል እንዳለ ዘገባዎች ሲወጡ ተመልክተን ነበርና ነገር ግን ያ እንደማይሆን ነው አሁን እየወጡ ያሉ መረጃዎች የሚያሳዩት። እንግሊዛዊው አጥቂ ሃሪ ኬን ራሱን ከብሔራዊ ቡድን እንደማያገል ነው እየተገለጸ የሚገኘው። ኬን የሊዮኔል ሜሲ በአርጀንቲና ያሳለፈውን ውጣ ውረድ እንደ መነሳሻነት እንደሚጠቀመው ተዘግቧል። ሜሲ በስተመጨረሻም ስኬታማ መሆኑን ኬን እንደ ሜሲ እሆናለሁ ብሎም እንዲያስብ አድርጎታል። ለኬን ቅርብ የሆኑ ሰዎች እንደገለጹት በዩሮ 2024 ሽንፈት ልቡ ቢሰበርም ነገር ግን የ2026 የዓለም ዋንጫ ላይ መጫወትና በትልቅ ተነሳሽነትም እንደሚዘጋጅ ነው ቴሌፉት መረጃውን ያጋራው። ዠርዳን ሻኪሪ ከብሔራዊ ቡድን ራሱን ያገለለ ሌላኛው ተጫዋች ነው። የስዊዘርላንድ ብሔራዊ ቡድን የመሀል ሜዳ ተጫዋች የሆነው ዠርዳን ሻኪሪ በ31 ዓመቱ ነው ራሱን ከብሔራዊ ቡድን ማግለሉን ይፋ ያደረገው። በብሔራዊ ቡድኑ በነበረኝ የ14 ዓመታት ቆይታ የማይረሱ ቅጽበቶችን አሳልፌያለሁ። አሁን ጊዜው የመሰናበቻ ነው። ጥሩ ትዝታዎች አሁንም ይኖራሉ። ሁሌም አመስጋኝ ነኝ ሲል ነው ዠርዳን ሻኪሪ ከስንብቱ በኋላ ሀሳቡን የሰጠው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አትሌቲኮ ማድሪድ ሳውል ኒጉዌዝን ለመተካት ሚኬል ሜሪኖን ለማስፈረም ፍላጎት እንዳላቸው ነው የሚገለጸው። ነገር ግን ሚኬል ሜሪኖ ላይ ትልቅ ፍላጎት ካሳየው አርሰናል ትልቅ ፉክክር እንደሚጠብቃቸው ዳቪድ መረጃውን እያጋራ ይገኛል። አርሰናሎች የሪያል ሶሴዳዱን አማካይ ሚኬል ሜሪኖን ለማስፈረምም እያሰቡ ነው። አርሰናል በተጫዋቹ ላይ ያለው ፍላጎት አውሮፓ ዋንጫው ከመጀመሩ በፊትም የነበረ ነው። ከወደ ስፔን የሚወጡ መረጃዎች ሪያል ሶሴዳድ ለዚህ ተጫዋች ማለትም ለሚኬል ሜሪኖ 20 ሚሊዮን ፓውንድ እንደሚፈልጉ ነው የተነገረው። ተጫዋቹ የመጨረሻ ዓመት ላይ ነው የሚገኘው። ኮንትራቱ በቀጣዩ ክረምት ይጠናቀቃልና ክለቡ ደግሞ ከዚህ ተጫዋች ገንዘብ ማግኘት ይጠበቅባቸዋል። ዩሮ መጠናቀቁን ተከትሎ በቀጣዮቹ ሳምንታት ልንሰማ የምንችላቸው ስም በርካታ ናቸው። ነገር ግን ሚኬል ሜሪኖ አንደኛው ነው። ይህ ተጫዋች ሚኬል አርቴታ ከመፈለግም በላይ በግል እንዳወራውም ተሰምቷል። ይሄ ወሬ ምናልባትም ሊሰፋ የሚችልበት እድል ሰፊ ነው። ተጫዋቹ በቪዲዮ እንዲሁም ደግሞ በጽሁፍ የተሰሩ ትንታኔዎችን ተመልክተናል። ከተጫዋቹ ጋር በተያያዘ ብቃቱንና ድክመቱንም የሚያሳዩ ብዙ ነገሮችን መረጃዎች መውጣት ይችላሉ። ተጫዋቹ ስፔናዊው ዣካ ብለው በርካቶች ይጠሩታል። አብዛኛው ነገራቸው ተመሳሳይ ነው። ነገር ግን ሚኬል ሜሪኖ በ assist እና በጎል በማጥቃት ተሳትፎ የተሻለ ቁጥር እንዳለው መመልከት ይቻላል። All or Nothing ላይ እንግዲህ እንዳያችሁት አርቴታ በ duel በጣም የሚያምን ሰው ነው። በተለይም አየር ላይ ያሉ አንድ ለአንድ ግንኙነቶች ሲበላሽ እንዴት ሲጮህ እንደነበረ መመልከት ይቻላል። ለዚህ ነው ረጅም ተጫዋቾችን ብዙ ጊዜ የሚያስፈርመው። ለዚህም ነው ሚኬል ሜሪኖን የመረጠው። ነገር ግን በክረምቱ የሚያስፈልጉ ተጫዋቾች ከምርጥነት አልፈው ቡድኑን አንድ ደረጃ ከፍ የሚያደርጉ፣ ለዋንጫ የሚያደርሱ መሆን እንዳለባቸው በርካቶች ያነሳሉ። ለምሳሌ ብሩኖ ጊማሬሽ ወደ አርሰናል እንዲመጣ በርካታ ፍላጎቶች አሉ። ነገር ግን ሁለት የመሀል ሜዳ ተጫዋቾች የሚመጡ ከሆነ ሚኬል ሜሪኖ ቢመጣም ለአርሰናል ጥሩ ግልጋሎትን ሊሰጥ የሚችል እንደሆነ ይነገራል። የአማካይ ስፍራ ሊይዙ የሚችሉና እሱ ብዙ የሚመጣ ከሆነም ነገር ግን ሌሎች አማራጮችን መፈለግ እንዳለባቸውም ያምናሉ። በዛ ላይ ጀርመናዊ የተባለው ተጫዋች ጆሹዋ ኪሚች የመሆን እድሉ ሰፊ ነውና ሁለት እድሜያቸው ሊጠናቀቅ የተቃረቡ ተጫዋቾችን ማምጣት ከባድ ነው ብለው በርካቶችም እያሰቡ ነው። ስለዚህም የሚኬል ሜሪኖ አቅርቦት ጥሩ ሆኖ እንዳለ ሆኖ ሌላ የሚፈልጉት class ያለው ምርጥ ተጫዋችም ማምጣት ግድ ይላቸዋል። ሁለተኛ ፊርማ ከሆነ ግን ሚኬል ሜሪኖ የመምጣት እድሉ ትልቅ ነውና የአርሰናል ደጋፊዎችም በጥሩ መልኩ ሊቀበሉት ይችላሉ። ነገር ግን ሌላ ጥሩ ተጫዋች ግን ማምጣት እንደሚጠበቅባቸው ነው የሚገለጸው። ፉልሃሞች ኤሚል ስሚዝ ሮው ለማስፈረም የመጀመሪያ ንግግር ማድረጋቸው ይታወሳል። አርሰናል ግን ለተጫዋቹ የቀረበውን ጥያቄ ውድቅ አድርጓል። የሰሜን ለንደኑ ክለብ አርሰናል፣ ክሪስታል ፓላስ እና ፉልሃም ኤሚል ስሚዝ ሮውን ለማስፈረም ያቀረቡትን የዝውውር ጥያቄ ውድቅ ማድረጉ ነው የተነገረው። መድፈኞቹ ሁለቱ ክለቦች የዝውውር ሂሳቡን አሻሽለው እንዲቀርቡ በንግግር ላይ መሆናቸው ሲገለጽ፣ ተጫዋቹ በበኩሉ ሁሉንም አማራጮች መመልከት እንደሚፈልግ ነው የተናገረው። እንግሊዛዊው የመሀል ሜዳ ተጫዋች የሆነው ኤሚል ስሚዝ ሮው በመድፈኞቹ ቤት ብዙም የጨዋታ ሰዓት ባለማግኘቱ ምክንያት ክለቡን ሊለቅ እንደሚችልም ነው ሲገለጽ እንደነበር የምንሰማው። ሌላኛው የምናነሳው ስም የሪካርዶ ካላፊዮሪ ጉዳይ ነው። አሁን ላይ የዚህ ተጫዋች ነገር ዝም እንዳለ ነው። ቦሎኛ ለሪካርዶ ካላፊዮሪ አርሰናል የሚቀላቀለው ትክክለኛ ገንዘብ ሲቀርብለት መሆኑን ነግረውታል። ቦሎኛ ባትሴል የሽያጭ ውላቸው ላይ ያለውን ድርሻ እንዲቀንስላቸው እየጠየቁት ነው። አርሰናል 45 ሲደመር 5 ወይም ደግሞ 45ቱን ይከፍልና አምስቱ ደግሞ ብቃቱ የሚጨመር ጥያቄ ነው ያቀረበው። አርሰናሎች ለቦሎኛ ካሽና ጃኮብ ክቬርን ያካተተ የዝውውር ጥያቄም ሊያቀርቡ እንደሚችሉ መረጃዎች ይወጣሉ። ቦሎኛም በቀጥታ ውድቅ አድርገውታል። እንደ ሬስቶ ዴል ካርሊኖ ዘገባ ከሆነ ቦሎኛዎች ከዝውውሩ ሽያጭ ለሪካርዶ ካላፊዮሪ የቀድሞ ክለብ ባትሴል 50 ፐርሰንቱን የሚከፍሉ በመሆናቸው ከአርሰናል ከፍተኛ የሆነ ገንዘብ እንደሚፈልጉ ነው ያሳወቁት። ሪካርዶ ካላፊዮሪ ግን ወደ አርሰናል የመቀላቀሉ ነገር እየጨመረ እንደመጣም ሳም ዲን የተባለውም ዘጋቢ መረጃውን አጋርቷል። አርሰናል ተጫዋቹ በውሰት አመርቷል። የሰሜን ለንደኑ ክለብ አርሰናል የመሀል ሜዳ ተጫዋች የሆነው አልበርት ሳምቢ ሎኮንጋ በውሰት የላሊጋውን ክለብ ሴቪያን መቀላቀሉ ነው ይፋ የሆነው። ሴቪያ ቤልጅማዊውን የመሀል ሜዳ ተጫዋች አልበርት ሳምቢ ሎኮንጋን በሚቀጥለው ዓመትም በ12 ሚሊዮን ዩሮ የመግዛት አማራጭ እንዳላቸው ተገልጿል። ሲቪያ በውሰት ቆይታቸውም የተጫዋቹን ሙሉ ደሞዝም እንደሚከፍሉ ነው የተነገረው።
በአውሮፓ ዋንጫ ከሀገራቸው እንግሊዝ ጋር እስከ ፍጻሜ የተጓዙት ቡካዮ ሳካ፣ ዴክላን ራይስ፣ አሮን ራምስዴል እና ዳቪድ ራያ ለሚቀጥለው የውድድር ዓመት የእንግሊዝ ፕሪምየር ሊግ የመጀመሪያ ጨዋታ እንደሚደርሱ ይጠበቃል። ነገር ግን ተጫዋቾቹ አርሰናል ከሚያደርገው የአሜሪካ የ pre-season ጉዞ ውጪ ናቸው፣ በራሳቸው ፍቃድ እረፍታቸውን አቁመው ካልመጡ በስተቀር። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ዩናይትድ በወዳጅነት ጨዋታ ትላንትና አድርጎ ነበርና ሽንፈት ገጥሞታል። ለሚቀጥለው የውድድር ዘመን የሚያደርገውን ዝግጅት የጀመረው ማንቸስተር ዩናይትድ ትላንትና የመጀመሪያ የወዳጅነት ጨዋታቸውን አድርገዋል። ወደ ኖርዌይ በማምራት ከሮዘንበርግ ጋር ነበር የወዳጅነት ጨዋታቸውን ያደረጉት። ቀያይ ሰይጣኖቹ በጨዋታው መጠናቀቂያ ላይ በተቆጠረባቸው ግብም 1-0 ነው የተሸነፉት። ማንቸስተር ዩናይትድ በጨዋታው ከእረፍት በፊት የዋናውን ቡድን ተጫዋቾች ከታዳጊዎች ጋር ሲያጣምሩ፣ ለምሳሌ እነ አሮን ዋን ቢሳካ፣ እነ ካርሎስ ካሴሚሮ፣ ማርከስ ራሽፎርድ በመጀመሪያው አጋማሽ እነ ሜሰን ማውንት በቡድን ውስጥ መካተት ችለው ነበር ከሌሎች ወጣት ተጫዋቾች ጋር። ከእረፍት መልስ ግን ሙሉ ታዳጊዎችን አሰልፈው ነው ያጫወቱት። ቀያይ ሰይጣኖቹ ሁለተኛ የወዳጅነት ጨዋታቸውን የፊታችን ቅዳሜ ከሬንጀርስ ጋር ነው የሚያደርጉት። በእርግጥ በአቋም መለኪያ ጨዋታዎች ላይ ትክክለኛውን አቋም ማሳየት ከባድ ነው፣ ምክንያቱም ብዙ ታዳጊ ተጫዋቾችን የምትሞክርበት ጨዋታ ነው። ነገር ግን ትላንትና ሽንፈት ገጥሟቸዋል። ሮዘንበርጎች በጣም ጠንካሮች ናቸው ብሏል የማንቸስተር ዩናይትዱ ተከላካይ ጆኒ ኢቫንስ ነው ጨዋታው ከባድ እንደነበር የገለጸው። በጨዋታው የተወሰነ የድካም ስሜት ተሰምቶኛል። የተወሰኑ ደቂቃዎችን እረፍት ማግኘት ጥሩ ነው። ተጋጣሚያችን ሮዘንበርግ ከባድና ስለታማ ነበሩ። ጨዋታውን እንደ ወዳጅነት ሳይሆን እንደ ዋንጫ ጨዋታ ነበር የተጫወቱት ሲልም ነው የተናገረው። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ መሸነፍ እንደማይገባቸው ይገልጻሉ። በውጤቱ ደስተኛ አይደለሁም። Pre-season ቢሆንም መቀለድ የለብንም። ዋና ዋናዎቹን ጨዋታዎች ማሸነፍ አለብን። ነገር ግን ማሸነፍ ባንችል እንኳን መሸነፍ የለብንም። እኛ ማንቸስተር ዩናይትዶች ነን፣ የተሻለ ብቃት ማሳየትም አለብን ሲል ነው ሀሳቡን የሰጠው። ከዛ በተጨማሪ ግን የወዳጅነት ጨዋታ ብሎ ነገር የለም ያለው ደግሞ የማንቸስተር ዩናይትድ ግብ ጠባቂ የሆነው ቪቴክ ነው። በውጤቱ እንደተከፋ የገለጸው፣ በውጤቱ ደስተኛ አይደለሁም፣ ምክንያቱም የእኛ ዋና ዓላማ ማሸነፍ ነው። የወዳጅነት ጨዋታ ነው ብሎ መዘናጋት የለብንም፣ ምክንያቱም በደማችን ውስጥ አሸናፊነት ብቻ ነው ያለው ሲልም ይናገራል ቪቴክ። ያሳየነው እንቅስቃሴ ለክለቡ አይመጥንም ብሏል ኤሪክ ቴንሃግ። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ቡድናቸው የተሸነፈው ምንም እንኳን በወዳጅነት ጨዋታ ቢሆንም የተሻለ ግን መንቀሳቀስ እንዳለበት ይገልጻሉ። የተመለከትነው የትልቅ የእግር ኳስ ደረጃ አይነት አይደለም። እንደ ማንቸስተር ዩናይትድ ያለ ቡድን የተሻለ መንቀሳቀስም አለበት ሲሉ አሰልጣኝ ኤሪክ ቴንሃግ ተናግረዋል። የወዳጅነት ጨዋታ ቢሆንም ማንቸስተር ዩናይትድ ማሸነፍ አለበት፣ ማሸነፍ ባይችል እንኳን መሸነፍ የለበትም ነው ያሉት አሰልጣኝ ኤሪክ ቴንሃግ። ከዝውውር ጉዳዮች ጋር በተያያዘ ማንቸስተር ዩናይትድ ቤት ልናነሳ የምንችለው ጉዳይ ሌኒ ዮሮ ማንን መምረጥ እንዳለበት እስካሁን ግራ እንደተጋባ ነው። የ18 ዓመቱ የሊል ተከላካይ የሆነው ሌኒ ዮሮ በቀጣይ ዓመት ለየትኛው ቡድን መጫወት እንዳለበት መወሰን እንዳቃተው ነው የተነገረው። ዩናይትድ እና ሪያል ማድሪድ በዝውውሩ ፉክክር ውስጥ ሲገቡ ፓሪስ ሳን ዠርሜንም ተጫዋቹ ላይ ፍላጎት እንዳለው ተነግሯል። በዚህ ምክንያት ነው ሌኒ ዮሮ ለመወሰን እንደተቸገረ መረጃዎቹን የሰማነው። ተጫዋቹ ለማድሪድ የመጫወት ህልም አለው። በአንጻሩ ዩናይትድ ወደ 63 ሚሊዮን ዩሮ አቅርቦለታል። ነገር ግን ዩሮ ወደ ማንቸስተር ዩናይትድ የመሄድ ፍላጎቱ የቀዘቀዘ ነው። ፓሪስ ሳን ዠርሜን በዝውውሩ ላይ ፍላጎት ያለው ሲሆን ሁኔታው በቅርበትም እየተከታተሉት እንደሚገኙ ነው ከፈረንሳይ በጣም ታማኝ ናቸው ተብለው ከሚነሱ የመረጃ ምንጮች መካከል የሆነው ሌኪፕ ይህንን መረጃ ያጋራው። የላትሲዮ ፕሬዝዳንት የሆኑት ሎቲቶ 25 ሚሊዮን ዩሮ እና plus add-ons እና ወደፊት ከተሸጠ ደግሞ 50% ገቢ ለማንቸስተር ዩናይትድ ይህንን ስምምነት ለማንቸስተር ዩናይትድ እና ለሜሰን ግሪንውድ አቅርቤ ነበር ብለዋል። ነገር ግን ብዙ ክለቦች ሜሰን ግሪንውድን እንዳናስፈርም መሰናክል ሆኖብናል። ዩቬንቱስ እና ናፖሊ ፈተና ከሆኑብን ክለቦች ውስጥም ነበሩ ብለዋል። ማንቸስተር ዩናይትድ አሁንም ከፓሪስ ሳን ዠርሜን ጋር በማኑኤል ኡጋርቴ ጉዳይ ላይ ውይይቶችን አድርገዋል። ነገር ግን ሁለቱ ክለቦች መካከል እስካሁን ድረስ የመጨረሻ ውሳኔ ላይ አልደረሱም። ማኑኤል ኡጋርቴ በፓሪስ ሳን ዠርሜን ቤት እስከ 2028 የሚያቆየው ውል እንዳለው ነው ፕሌቲጎል መረጃውን ያጋራው። ዩናይትዶች የግብ ጠባቂ አሰልጣኝም ሾመዋል። ማንቸስተር ዩናይትድ ያለፈውን የውድድር ዓመት በበርንሌ ቤት ያሳለፉበትን የግብ ጠባቂዎች አሰልጣኝ ጄሌቴን ሮዌላን በኃላፊነት መሾማቸው ነው ይፋ ያደረጉት። የግብ ጠባቂዎች አሰልጣኙ በቅርቡ ከበርንሌ ጋር ከተለያዩ በኋላ አያክስን የተቀላቀሉ ቢሆንም ማንቸስተር ዩናይትድ ካሳ ከፍሎ እንዳስፈረማቸው ተገልጿል።
እሱ በእንግሊዝ እግር ኳስ ጥሩ ልምድ አለው፣ ቡድኑን እንደሚያግዝም እርግጠኛ ነኝ። በተለይም ግብ ጠባቂዎች ከሌሎች ጋር እንዲዋሃድ ይረዳሉ ሲሉ ኤሪክ ቴንሃግ ስለ አሰልጣኙ ተናግረዋል። ማንቸስተር ዩናይትድ ባለፉት ጥቂት ቀናት ውስጥ ስለ ጆናታን ታህ ሁኔታ እየጠየቀ እንደሆነ ተነግሯል። እናም በባየር ሙኒክና በባየር ሌቨርኩሰን በተጫዋቹ ዙሪያ ምንም አይነት ስምምነት እንደሌለና ማንቸስተር ዩናይትድ ጠንቅቆ ያውቀዋል በተጫዋቹ ዝውውር ላይ። ነገር ግን አሁንም ስለ ማቲያስ ደሊት ዝውውር በማንቸስተር ዩናይትድና በባየር ሙኒክ መካከል እስካሁን ምንም አይነት የመጨረሻ ስምምነት የደረሱበት ነገር የለም ሲልም ነው ስካይ ስፖርት የዘገበውና ማቲያስ ታህንም ሊመለከቱ የሚችሉበት እድል ጆናታን ታህን ይቅርታ፣ ጆናታን ታህንም ሊመለከቱበት የሚችልበት እድል ሰፊ እንደሆነ ተነግሯል። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሪያል ማድሪድ ለኬሊያን ምባፔ ትውውቅ ያወጡት እቅድ ሚስጥር አድርገው ይዘውታል። ምክንያቱ ደግሞ ራሱ ኪሊያን ምባፔ በዝግጅቱ እንዲገረምና እንዲደነቅ ፈልገውም እንደሆነ ማሪዮ ኮርቴግና ዘገባውን አስፍሯል። ክሪስቲያኖ ሮናልዶና ካሪም ቤንዜማ አሁን ላይ በማድሪድ ከተማ ይገኛሉና ዛሬ በኬሊያን ምባፔ ትውውቅ ላይ ከዚነዲን ዚዳንና ከብዙ የክለቡ legend ኦች ጋርም ሊታዩ የሚችሉ ሰዎች እንደሆኑ እየተገለጸ ይገኛል። በዛሬው ዕለት በሳንቲያጎ ቤርናቢው ለሚደረገው የኬሊያን ምባፔ የመግቢያ ድግስ 200 የኢምባፔ ፋውንዴሽን ተጠቃሚዎች ተጋብዘዋል። ሰዎቹም ከፓሪስ ማድሪድ እንደገቡም ነው ሬሌቮ ያወጣው መረጃ ያሳየው። ጋዜጠኛ ማሪዮ ኮርቴግና እንዳወጣው ዘገባ ከሆነ ሪያል ማድሪድ በሳንቲያጎ ቤርናቢው ለኬሊያን ምባፔ ያዘጋጀው ደማቅ ድግስ ላይ ፕሮግራሙን ለማሳመር የተጠቀማቸውን ነገሮች ለየትኛውም ሰው ያልተናገረ ሲሆን ሰዎች ይህ ብዙ የተወራለት ፕሮግራም ምን ሊመስል እንደሚችል ሊያውቁ የሚችሉት በሰዓቱ ፕሮግራሙ ሲጀመር ብቻ እንደሆነ ተገልጿል። ጋዜጠኛው አያይዞም ይህ ደማቅ ድግስ ምን ሊመስል እንደሚችል አይደለም ደጋፊዎችና ጋዜጠኞች ኢምባፔ እንኳን እንደማያውቅና በሰዓቱ የበርናቢው ሁኔታ ተመልክቶ surprise እንዲሆን በመፈለግ ሁሉም ነገር ሚስጥር እንደተደረገም ነው የሚገለጸው። ዛሬ እንግዲህ ትውውቁ ይደረጋል ተብሎ ነው የሚጠበቀው። ቤሊንግሃም አሁን ላይ ወደ ታች እንደተንሸራተተ ተገልጿል። የዘንድሮ ባሎንዶር ቅድመ ግምት የሚሰጣቸው ሶስት ተጫዋቾች ይፋ ተደርገዋል። የአውሮፓ ዋንጫም እንግዲህ ከተጠናቀቀ በኋላ ደረጃው መቀየር አስከስቷል። አሁን ላይ ሮድሪ በዚህ ደረጃ ውስጥ እስከ ሶስቱ እንኳን አልነበረም። ነገር ግን አሁን ላይ በደረጃው ላይ ማሻሻሉ ነው እየተገለጸ የሚገኘው። ሮድሪ፣ ቪኒሺየስ እና ቤሊንግሃም አሁን ላይ ይህንን ባሎንዶር ለማሸነፍ ትልቅ ግምት የሚሰጣቸው ናቸው። ጎል በተለይም ከአውሮፓ ዋንጫው ጨዋታ በኋላ ይሆናሉ ብሎ ያሰባቸው የባሎንዶር ደረጃዎችን ይፋ አድርጓል። በዚህ መሰረት ሮድሪን በአንደኝነት አስቀምጦታል። ቪኒሺየስ ጁኒየርን ሁለተኛ፣ ቤሊንግሃምን ሶስተኛ፣ ዳኒ ካርቫሃል አራተኛ፣ እንዲሁ ደግሞ ላውታሮ ማርቲኔዝን አምስተኛና ቶኒ ክሮስን ስድስተኛ ደረጃ ላይ አስቀምጦታል። ይህ የደረጃ አሰጣጥ በጎል እይታ አንጻር ብቻ ቢሆንም ብዙዎች በዚህ የደረጃ አሰጣጥ ግን ተገርመዋል። እውነት ነው፣ በአውሮፓ ዋንጫ ስኬት አንጻር ቪኒ ጁኒየር ዘንድሮ ከብራዚል ጋር ስሙ አይነሳም። ነገር ግን ስፔን ያነሳችው የአውሮፓ ዋንጫ ለባሎንዶር ሽልማት ትልቅ መሳሪያ ነው ከተባለ ዳኒ ካርቫሃልም በዚህ ዝርዝር ውስጥ በደንብ መካተት እንዳለበት በርካቶች ያነሳሉ። በእርግጥ በስፔን ብሔራዊ ቡድን ትልቁ የሚነሳው ሮድሪ ነው። ባሳለፍነው ዓመት ከሮድሪ በበለጠ መልኩ ግን ዋንጫዎችን በክለብ ደረጃ አሸንፏል። ዳኒ ካርቫሃል ላሊጋ፣ ቻምፒየንስ ሊግ፣ ስፔን ሱፐር ካፕ እንዲሁ ደግሞ ከስፔን ጋርም የአውሮፓ ዋንጫን ማሳካት ችሏል። ሮድሪ ለሀገሩና ለክለቡ ወሳኝ ተጫዋች እንደሆነ ይገለጻል። ባሎንዶር ይገባዋል የሚሉም በርካቶች ሀሳባቸውን እየሰጡ ነው። እንግዲህ ወደፊት በደንብ የምናየው ነገር እንደሆነ ነው ዘገባዎች የሚያሳዩት። ጎል የተለያዩ ምልከታዎችን አድርጎ በደረጃ ሰንጠረዡ ግን እንደዚህ አድርጎ ነው ያስቀመጣቸው። በዚህም ሮድሪ አንደኛ፣ እንዲሁ ቪኒሺየስን ሁለተኛ፣ ቤሊንግሃምን ደግሞ ሶስተኛ ደረጃ፣ ካርቫሃልን አራተኛ፣ ላውታሮ ማርቲኔዝን አምስተኛና ቶኒ ክሮስን ስድስተኛ ደረጃ ላይ ነው ማስቀመጥ የቻለው goal.com ባወጣው መረጃ። አልቫሮ ሞራታ ኤሲ ሚላንን ለመቀላቀል ተስማምቷል። የስፔን ብሔራዊ ቡድን አምበል አልቫሮ ሞራታ አትሌቲኮ ማድሪድን በመልቀቅ የሴሪኤውን ክለብ ኤሲ ሚላንን ለመቀላቀል ከስምምነት መድረሱ ተገልጿል። ተጫዋቹ በኤሲ ሚላን ቤት የ4 ዓመታት ኮንትራት ለመፈረምም በቃል ደረጃ ከስምምነት መድረሱን የተነገረው ኤሲ ሚላን አልቫሮ ሞራታን የውል ማፍረሻውን 13 ሚሊዮን ዩሮ ከፍለው እንደሚያስፈርሙት ነው የተገለጸው። አልናስር ለኤደርሰን ሞራይስ የዝውውር ጥያቄ አቅርበዋል። ከስምምነት ለመድረስም ጫፍ ደርሰዋል። የሳውዲ አረቢያው ክለብ አልናስር ብራዚላዊውን ግብ ጠባቂ ኤደርሰን ሞራይስን ለማስፈረም ለማንቸስተር ሲቲ ይፋዊ የዝውውር ጥያቄ ማቅረባቸው ተነግሯል። አልናስር ለዝውውሩ 30 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ሲያቀርቡ፣ ማንቸስተር ሲቲ በበኩሉ ውድቅ ማድረጉ ተነግሯል። ሲቲ ኤደርሰን ከለቀቀም ከ50 ሚሊዮን ዩሮ በላይ እንደሚፈልግ የተገለጸ ሲሆን ተጫዋቹ ከአልናስር ጋር በግል ደረጃ ግን ከስምምነት ደርሰዋል። ሮናልድ አሮሆ ቀዶ ጥገና ሊያደርግ ይችላል። የባርሴሎናውና ዩራጓዊው የመሀል ተከላካይ የሆነው ሮናልድ አሮሆ ባጋጠመው ጉዳት ምክንያት የቀዶ ጥገና ሊደረግለት እንደሚችል ተነግሯል። ተጫዋቹ ዩራጓይ ከብራዚል ባደረገችው የኮፓ አሜሪካ የምድብ ጨዋታ ወቅትም ጉዳት አስተናግዶ በመጀመሪያው አጋማሽ ተቀይሮ ለመውጣት ተገዶ ነበር። ሮናልድ አሮሆ ቀዶ ጥገናውን የሚያደርግ ከሆነ እስከ ታህሳስ ወርም ከሜዳ ሊርቅ እንደሚችል ሲገለጽ የመጀመሪያው የኤል ክላሲኮ ጨዋታ ያመልጠዋል። አትሌቲኮ ማድሪድ አዲሱ የአይቨን ቶኒ ፈላጊ ሆኖ ብቅ ብሏል። በዚህ የዝውውር መስኮት ከአውሮፓ ሻምፒዮኑ አልቫሮ ሞራታ ጋር መለየታቸው እርግጥ እንደሆነ እየተነገረ የሚገኙ አትሌቲኮ ማድሪዶች የስፔናዊውን ተተኪ ይሆን ዘንድም የብሬንትፈርዱን አጥቂ አይቨን ቶኒን ለማስፈረም ፍላጎት ማሳየታቸው ነው እየተነገረ የሚገኘው። ፓሪስ ሳን ዠርሜን ለዣኦ ኔቬስ አዲስ የ75 ሚሊዮን ዩሮ የዝውውር ጥያቄ እያዘጋጁ ነው። ነገር ግን ቤኔፊካ አሁንም 120 ሚሊዮን ዩሮ ከተጫዋቹ እንደሚፈልግ ነው ያስታወቀው ሪከርድ እንደዘገበው። የቀድሞ የሊቨርፑል የአማካይ ስፍራ ተጫዋች ቲያጎ አልካንትራ ከብራዚላዊት እናት እናም አባት ደግሞ በጣሊያን ሳን ፒየትሮ ነው ከተማ ትውልዱን ያደረገው። ቲያጎ በተወለደ ጊዜ ከ1989 እስከ 1994 ዓ.ም ለብራዚል ብሔራዊ ቡድን በመጫወት ግልጋሎት የሰጠው ወላጅ አባቱ ሚዚኒሆ በጣሊያኑ ክለብ ሊቼ በተጫዋችነት ሳለ ነበር። ከዛ በመቀጠል ወላጅ አባቱ በእግር ኳሳዊ ጉዳዮች ምክንያት ወደ ስፔን አቅንቶ የቫልኔሺያ ተጫዋች ሆነ። በዚህ ጊዜ መላው ቤተሰብ መኖሪያውን ስፔን አደረገ። ቲያጎም በቤተሰቦቹ እቅፍ ስር በእንክብካቤ አደገ። ገና የ5 ዓመት ሕፃን ሆኖም ሳለ ማለትም በ1995/96 ዓ.ም አካባቢ ላይ አባቱ ሚዚኒሆ ወደ ትውልድ ሀገሩ ብራዚል ወስደውት እውቅ የሚባለውን የእግር ኳስ ጥበበኛ ሮናልዲኒሆ ባፈራው የፍላሚንጎ የእግር ኳስ አካዳሚ አስገብቶትም ገና ያልጠነከሩ እነዛ ትናንሽ እግሮቹም ከኳስ ጋር ተዋወቁ። በፍላሚንጎ አካዳሚ የ5 ዓመታት ቆይታን ብቻ በማድረግ ዳግም ላቲናዊውን ቤተሰብ ወደ ነበሩበት ስፔን ተመለሱ። ስፔን ሳለም ከ1996 እስከ 2001 ባለው ጊዜ ውስጥም በእነዚህ የአካዳሚ እግር ኳስ ክለቦች ተጫውተዋል። በዩርሴም እናም ኬልሚ በእነዚህ ክለቦች የልጅነት ጊዜውን በተጫዋችነት ካሳለፈ በኋላ ወደ መጀመሪያው አሳዳጊ ክለቡ ፍላሚንጎ 10 ዓመት ታዳጊ ሳለ ተመለሰ። በድጋሚ የ5 ዓመት ቆይታን በብራዚል ክለብ በማድረግም በ2005 እንደገና ወደ ስፔን በመመለስ በ14 ዓመቱ የላማሲያውን ባለቤት እንደነ ሜሲ ያሉ የዓለም እግር ኳስ ኮከቦችን ያፈራውን አካዳሚ ተቀላቀለ። በ14 ዓመት ዕድሜው በ2005 የባርሴሎና አካዳሚ ላማሲያን የተቀላቀለው ቲያጎ አልካንታራ በባርሴሎና ቤት ከፍ ወዳለ የባርሳ ሁለተኛ ክለብ ተጫዋችን በመሆን የፈጀበት የ3 ዓመት ዕድሜ ብቻ ነበር። እርሱም የ18 ዓመት ታዳጊ ሆኖ ሳለ በ2009 ዓ.ም በ May 17 የባርሴሎና ሁለተኛው ቡድን ባርሳ ቢን ተቀላቀለ። የመጀመሪያው ጨዋታንም ከአርሲዲ ማዮርካ ጋርም በነበረው መርሃ ግብር ላይ በ74ኛው ደቂቃ ላይ ከተጠባባቂ ወንበር በመነሳት የፕሮፌሽናል እግር ኳስ ሕይወቱን ሀ በማለት ጀመረ። የውድድር ዓመቱ የተጫወተበት ብቸኛው መርሃ ግብር ነበር። በባርሴሎና ቤት የመጀመሪያ ግቡን ሊያስቆጥር የቻለው ከአርዲኤስ ጋር በነበራቸው ጨዋታ ላይ ነበረ። በጨዋታውም 4-0 በሆነ ውጤት አሸናፊ መሆን ችለው ነበር። በባርሴሎና ቤትም ከ2008 እስከ 2011 በባርሴሎና ቢ 54 ጨዋታዎችን በማድረግ ሁለት ግቦችን ሲያስቆጥር በዋናው ቡድንም 68 ጨዋታዎችን በማድረግ ሰባት ግቦችን ሊያስቆጥር ችሏል። በባርሴሎና ያሳለፈበት የተጫዋችነት ጊዜ አስደሳች ያልነበረ ቢሆንም የባርሴሎና ቡድን ስብስብ አካል በመሆኑ ምክንያት ብቻ የላሊጋውን ዋንጫ አሸናፊ ሊሆን ችሏል። በተጨማሪም ባርሳ በ2011 ከማንቸስተር ዩናይትድ ጋር በነበረው የቻምፒየንስ ሊግ ጨዋታ ላይም አሸናፊ ነበር። ቲያጎም የስብስቡ አካል እንደመሆኑ መጠን የዋንጫው አሸናፊ ጭምር ነው። በባየር ሙኒክ ቤት ያሳለፈው የተጫዋችነት ጊዜ ከክለቡ ባለስልጣናት ጋር ንግግር አድርጌ ነበር። ግልጽ አድርጌላቸው ባመላከትኳቸው መሰረትም ብቸኛ የምፈልገው ተጫዋች ቲያጎና ቲያጎ ነው፣ ያለበለዚያ ግን ሁሉም ሊቀር ይችላል። ይህ በማንቸስተር ሲቲው ስፔናዊ tactician ፔፕ ጋርዲዮላ የባየር ሙኒክ አሰልጣኝ ሆኖ ሳለ የተናገረው ንግግር ነበር። ቲያጎ አልካንታራ በ July 14 2013 ዓ.ም ለጀርመኑ ኃያል ክለብ ከሙኒኳ ከተማ ወካይ ባየር ሙኒክ በ25 ሚሊዮን ዩሮ በሆነ የዝውውር ገንዘብ በተጨማሪም የ4 ዓመታት ኮንትራት በመፈረም የባቫሪያኑ አካል ሆነ። ነገር ግን ቲያጎ እውን የዝውውር ገንዘቡ 20 ሚሊዮን ዩሮ አይሆንም ነበር። ምክንያቱም በ2011 በባርሴሎና ቤት ፈርሞ በነበረው የኮንትራት ማራዘሚያ ውል ላይ የተስማማበት የውል ማፍረሻ አንቀጽ እንደሚያሳየው ከሆነ የቲያጎ ዋጋ 25 ሚሊዮን ዩሮ ብቻ ሳይሆን 90 ሚሊዮን ዩሮ ነበር። ሆኖም ግን በነበሩት አለመስማማቶች ምክንያት ይህ ይሆን ዘንድ አልሆነም ነበር። ለባየር ሙኒክ በ2013 ፊርማውን ካኖረ በኋላም በቀዩ ማሊያም የመጀመሪያውን ጨዋታ ሊያደርግ ችሎ የነበረው በ August 11 ከአይንትራክት ፍራንክፈርት ጋር በነበረ ጨዋታ ላይ ነው። ቲያጎ በባቫሪያኑ ቤት በመጀመሪያው ግቡን ሊያስቆጥር የቻለው በዓለም ክለቦች ዋንጫ ከሞሮኮው ራጃ ካዛብላንካ ጋር በነበረው ጨዋታ ላይ ሲሆን በቡንደስሊጋውም የመጀመሪያ ግቡን ሊያስቆጥር የቻለው ከቦሃም ጋር በነበረው መርሃ ግብር ላይ ነው። ቲያጎ በባየር ሙኒክ ስኬታማ የሚባል ጊዜን አሳልፏል። በሙኒክ ቤት 235 ጨዋታዎችን አድርጎ 31 ግቦችን አስቆጥሯል። በተጨማሪም ሁለት ጊዜ ቻምፒየንስ ሊግ ዋንጫ ክብርን በማሳካት የጀርመን ሱፐር ካፕ ዋንጫንም ሶስት ጊዜ በማሸነፍ ታላቅ ክብርን በመጎናጸፍ በ2020 ተሰናበተ። በሊቨርፑል ቆይታው በባየር ሙኒክ ካሳለፈበት እነዛ የስኬት ዓመታት ቆይታ በኋላ በ September 2020 ሊቨርፑል በ20 ሚሊዮን ፓውንድ በ4 ዓመታት ኮንትራት ውል በይፋ የሊቨርፑል አካል ሆነ። በሊቨርፑል ቤትም የመጀመሪያው ጨዋታውን ሊያደርግ የቻለው በስታምፎርድ ብሪጅ ቼልሲን 2-0 በሆነ ውጤት መርታት በቻሉበት የጨዋታ መርሃ ግብር ላይ ከተጠባባቂ ወንበር በመነሳት 75 የተሳኩ ቅብብሎችንም በጨዋታው ላይ በማድረግ ጥሩ ጅማሮን አሳየ። ይህም በ2003 ኦፕታ ሪከርዶችን መሰብሰብ ከጀመረበት ጊዜ አንስቶ ባወጣው መረጃ መሰረት ከተጠባባቂ ወንበር በመነሳት ከ45 ደቂቃ ባነሰ የጨዋታ ጊዜ ውስጥ የተሳኩ ቅብብሎችን ማድረግ የቻለ የመጀመሪያው ተጫዋች ያደርገዋል። በነገራችን ላይ ቲያጎ በ2020 በ September 29 የኮቪድ ታማሚም ነበር። ከዛ በመቀጠል ቲያጎ በ October ወር ሊቨርፑል ከኤቨርተን ጋር በነበረው የመርሲሳይድ ደርቢ ጨዋታ ላይ የአሁኑ የቶተንሃሙ ብራዚላዊ ተጫዋች ሪቻርልሰን ጥፋት ሲሰራበትም ጉዳት በማስተናገድ ከ2 ወራት ቆይታ በኋላ ነበር ወደ ሜዳ የተመለሰው። ቲያጎ በሊቨርፑል ቤት በመጀመሪያው ግብ ሊያስቆጥር የቻለው በአንፊልድ ቅዱሳኖቹን ሳውዝሃምፕተኖችን 2-0 ማሸነፍ በቻሉበት መርሃ ግብር ነበር። በቻምፒየንስ ሊጉ ላይም ያቺ ልስልስ ብላ ከመሬት ቅርብ ሆነ የተመተችው በፖርቶ ላይ ያስቆጠራት ግብም በሊቨርፑል ቤት ያስቆጠራት ሁለተኛ ግብ ነች። ታዲያ ቲያጎ በሊቨርፑል ቤት የቡድን ስብስብ አካል በመሆን አራት ዋንጫዎች ላይ አሸናፊ ሲሆን፣ ነገር ግን አሳዛኙ ነገር ቢኖር ቲያጎ 105 ጨዋታዎችን በሊቨርፑል በጉዳት ምክንያት አላደረገም። ያደረገው ጨዋታ ብዛት ደግሞ 98 ብቻ ነው። ያስቆጠረው ግብም 3 ብቻ ነው በሊቨርፑል ቤት። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ትናንትና ምሽት በነበረው የስፖርት የመረጃ ሰዓታችን ላይ በርከት ያሉ ቤተሰቦቻችን ሀሳብ አስተያየቶቻቸውን አድርሰውናል። እነሱን ሀሳቦች ነው አሁን ወደ እናንተ የምናጋራው። ስለምትጽፉልን ግን ከልብ አድርገን ነው የምናመሰግነው። ወንድሜ ወዳጄ እንኳን በሰላም አደረሰህ አደረሰን። የደስታ ቀናችን በጣም ደስ ብሎኛል፣ ሁለቱም ቲሞች ዋንጫ ስላነሱ። ሙላቱ ታደሰ ኃይሌ ነኝ ከደቡብ አፍሪካ። መልካም ጊዜ ፉአድ፣ ግን ሽልማቱ ካለ የኔ መሆኑን እንዳትረሳ ብሎኛል። ከልብ አድርጌ አመሰግናለሁ ስለተሳትፎ። ሰላም ሰላም ፉአዴና ቤተሰቡ፣ ስፔን ዋንጫውን ስለበላች ደስ ብሎኛል። ሀሪኬን አሳዝኖኛል። ሳሊህ ነኝ ከሻሸመኔ። ያለምንም ቤተሰባችንን እናመሰግናለን። ሰላም ሰላም ፉአድ፣ አቀራረብህ ውስጤ ነው። በተረፈ ሁለቱም የሚደግፋቸው ሀገሮች ዋንጫውን አንስተዋል። እናም ደስ ብሎኛል። Vamos አርጀንቲና፣ Vamos ስፔን ብሎናል። አብዱራህማን ነው ይህን ሀሳቡን የላከልን። ከልብ አድርገን ነው የምናመሰግነው። ሰላም ፉአዴ እንዴት ነህ? በጣም ነው ማደንቅህ። እንግሊዝ ብትበላ ደስ ይለኝ ነበር፣ ነገር ግን አልሆነም። በመቀጠል ማንቼ ምን ላይ ደረሰም? ሌኒ ዮሮ ይመጣል ትላለህ? እስኪ አሰማኝ ከሱ ጋር ያለውን ነገር። ይርጋ ነኝ ከጋምቤላ የላክልን ሀሳቡ ነው። ከሌኒ ዩሮ ጋር በተያዘና ከማንቸስተር ዩናይትድ ጋር በተያዘ በዚህ ፕሮግራማችን ላይ ሀሳቦችን አንስተናል። ሰላም ፏዴ እንደምን አደርክ? የስፔን ጨቅላዎች የእንግሊዝ ኮከቦችን አንበረከኩ። በተለይም ላሚን ያማል ጀግናዬ፣ አሸናፊ ነኝ ከምዕራብ ሐረርጌ ገለምሶ። ፏዴ ሰላም፣ ሜሲ አርቆ ሄደ። ምነው የሚደርስበት ሁለት ኮፓ አሜሪካ፣ አንድ የዓለም ዋንጫ ትልቁ ተጫዋች ማለቴ ክሪስን በጣም ራቀው ሲልም ሀሳቡን ሰጥቶናል። ስሙን ያልገለጸልን ቤተሰባችን። ሰላም አዲስ ስፖርቶች፣ ሰላማችሁ ይብዛ። የአርሰናል ደጋፊ ነኝ። የአርሰናሎች የአጥቂ መስመር ተጫዋች ማስፈረም አለበት። የሚያስፈልገው ተጫዋች ቪክተር ኦስሜን መሆን አለበት። እድሉ ከበደ ነኝ ከደቡብ አፍሪካ ከደርባን ነኝ። ፏድ አመሰግናለሁ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም እንዴት ናችሁ? የዩናይትድ ደጋፊ ነኝ። ዝውውር ላይ ጊዜው ማንቼ ከአምናው ዘንድሮ ጥሩ ግዢ ይፈጽማል ብዬ ገምታለሁ። ማቲያስ ዲላይት ቢመጣም ለማንቼ ጥሩ መሻሻል ይሆናል ብዬ ገምታለሁ። በተረፈም ጥሩ ናችሁ፣ ቀጥሉበት። ጉዲና ነኝ ሱማሌ ሁርኩት የላከልን ሀሳቡ ነው። ሰላም ሰላም ፉአዴ፣ እንዴት ዋልክ? ያንተን ድምጽ ጠዋትና ማታ ሱስ አደረገብኝ። በጣም ወዳለው መሐመድ ነኝ የሊቪው ደጋፊ የላከልኝን ሀሳብ ነው። ከልብ አድርጌ አመሰግናለሁ ቤተሰቤ። ሰላም ሰላም አዲስ ስፖርቶች እንዴት አመሻችሁ? ፉአድ ኑርልኝ። ወታደር ይስሐቅ ቦጋለ ነኝ ከሶማሊያ። ፕሪሚየር ሊግ እስኪጀምር ድረስ በጣም ናፍቆኛል። ስለ አርሰናል አዳዲስ ነገሮች ሲኖሩ ንገሩኝ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ጤና ይስጥልን ፉአድ እንዴት ነህ? በጣም አሪፍ ነው አቀራረብ፣ ቀጥልበት። ዘይናድ ከማል ከሳኡዲ ነው። ነገር ግን ስሜን በትክክል አንብበው ብሎኛል። ስለዚህ እስኪ በትክክል ለማንበብ ልሞክር። ዘይናድን ከማል ከሳኡዲ የተጻፈው እንደዛ ነው የሚለው። እንግዲህ አሁንም ማስተካከዬ ካልጠራሁት በጣም ይቅርታ ጠይቃለሁ። ግን እንደዚህ ተብሎ ነው የተጻፈው። ሰላም ሰላም ፉአዴ፣ ሁሉ ሰላም። ስለ ማንቼ ምን አዲስ ነገር አለ? በጣም ነው የምትመቸኝ፣ እወድሃለሁ ወንድሜ። ኤልያስ ነኝ ከጭሮ የላከልን ሀሳቡ ነው። ምርጥ ነው በርታ ወንድማችን፣ እወድሃለሁ። ሌላ ምንም አልልም፣ በርታልኝ። ፋንታሁን ነኝ ከሶማሊያ የላከልን ሀሳቡ ነው። የዘውትር አድማጫችን ነው። ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ ስለ አርሰናል ምን አዲስ ነገር አለ? በተረፈ የአውሮፓ ዋንጫ በብቃቱ እስከ ፍጻሜው ድረስ የደረሰው ስፔን ዋንጫውን በማንሳቱ ደስ ብሎኛል። እናም የአውሮፓ ዋንጫውን ስፔን ይበላል ብዬ ገምቼ ነበር፣ ግምቴም ተሳክቷል። የዘውትር አድማጭህ ንጉሴ ነኝ ከቡሌ ሆራ። ባሎንዶሮ ለቪኒሺየስ ወይም ለጁድ ቤሊንግሃም ነው። መቼም ቪኒሺየስ ሁሌም እንደተጫኑት ነው። ቪኒሺየስ ገና ጨዋታውን እየጨመረ ነው ሲልም ሀሳቡን ሰጥቶናል የገለጸው ቤተሰባችን። ሰላም ሰላም ፉአዴ እንዴት አመሸ? ዣቪ ሳይመንስ ወደ ማንቼ መምጣቱ ተስፋ አለው ወይ? Please አዲስ ነገር ካለ ብታሳውቀን። የሁል ጊዜ አድማጭህ በለጠ ከኬፕ ታውን የላከልን ሀሳብ ነው። ሮድሪ ሙሉ ለሙሉ ባሎንዶር ይገባዋል። ምን አይነት ተአምረኛ ሰው ነው! የጋርዲዮላ ውጤት ነው። ቤሊንግሃም ምርጡ ሪያል ማድሪድ ነገሰ እንጂ ሳካ እጅጉን ከሱ የተሻለ ተጽዕኖ ፈጣሪ ተጫዋች ነው። በአርጀንቲና ደጋፊ ጥቅም አልባ የሚባለው ላውታሮ ኮፓ አሜሪካን አስረከባቸው ብሎናል ቤተሰባችን። ሰላም ፏዴ እንደምን አመሸ። ከስራ መጥቼ አንተ ያዘጋጀከውን ጣፋጭ የሆነውን የስፖርት ፕሮግራም እየተከታተልኩኝ ነው። በተረፈ ሁሌም እንደምለው አሪፍ አቀራረብ ነው፣ በርታልኝ። የዘውትር አድማጭ ነበብ ተርፎ ነኝ። የምጽፈው ደግሞ ከዚሁ ከአዲስ አበባ ወርቁ ሰፈር Glory Glory ማንቸስተር ዩናይትድ ብሎናል። የዘውትር አድማጫችን ነው። ከልብ አድርገን እናመሰግናለን ይነበብ ተርፎ። ሰላም ሰላም አዲስ ስፖርት እንዴት ናችሁ? ፊል ፎደን አርሰናል ምን አዲስ ነገር አለ? እንዲሁ ደግሞ እስካሁን ምንም አያስፈርሙም፣ በጣም አዝኛለሁ ሲልም ሀሳቡን ሰጥቷል። አቀራረብህ በጣም ደስ ይለኛል፣ ተመችቶኛል። የማንቼ ደጋፊ ነኝ ከደቡብ አፍሪካም ያለን ቤተሰባችን አለ። ስለምትጽፉልን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። በአጋጣሚ የሆነው comment ኦቻችሁን ያላነበብኩኝ ቤተሰቦች ካላችሁ በጣም ከልብ አድርጌ ይቅርታ ለመጠየቅ እወዳለሁ። በሌሎች ፕሮግራሞች ግን የእናንተንም ሀሳብ አስተያየቶች ለማካተት ሙከራዎችን እናደርጋለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።